1888 የአድዋ ድል በዓል አደረሳችሁ። ዛሬ 129ኛ ቀናችንን በአዲስ አበባ ቢርቢርሳ ጎሮ ምኒልክ አደባባይ ፒያሳ ላይ ለማክበር ልጆቼን ይዤ ሄጄ ነበረ። በአጋጣሚ አልተሳካም። መግቢያ ወረቀት ይፈልጋል። እንግዲህ አድዋ የጋራችን የድል ስንቅ ነው። ሰዎች ሁሉ ላክብር ብለው፣ ጉዳዬ ብለው፣ እንደዚህ እንደኔ ተዘጋጅተው የመጡም ያልመጡም መርሃ ግብሩ ስፍራ ላይ መጥተው የአድዋ መሰባሰቢያ ኦዳችንን ላክብር ብለው የሚሉትን ወገኖች ፍተሻ ካከናወኑላቸው በኋላ እንዲገቡ ማድረግ ይቻላል። ወረቀት ከየት እንደሚገኝ አናውቅም። ሚዲያ ላይ ብትነግሩን ጥሩ ነበር። ከዚህ ከጥንታዊ አርበኞች አላውቅም። ለእነሱ ምናልባት ወስደው ከእነርሱ እንግዲህ አንድ ወንበር፣ አንድ ካርድ፣ አንድ ሶስት ልጆች፣ አራት ልጆች፣ አምስት ልጆች ይኖሩኛል። ተማሪዎቼን ጭምር ነው አስከትዬ በአሁኑ ደግሞ የሄድኩት። በነገራችሁ ላይ በቀለ የንባብ ስነ ስዕልና ግብረ ገብነት ክህሎት ሙከራ ስልጠና ትምህርት ቤታችን subject ውስጥ አንዱ አድዋ የሚል ነው። አባይ፣ አድዋ እና ንባብ ሌሎቹም አሉበት። እንደዚሁ ስለ አድዋ በተጨባጭ ደግሞ እዛ ሲፎክሩ ወገኖችን እያየን፣ አለባበስ እያዩ ጭምር የጥንታዊ አርበኞችን ሰዎቻችንን እንዲህ ደግሞ እንደኔም የሚያዩትን ሌሎችንም ጭምር variety የሆኑ መልኮቻችንን እንዲያዩ ጭምር ነበረ። ስፍራው ላይ ያው ተተኪዎቻችን አይደሉም። ከአሁኑ ልጆቻችንን እያመጣን ፕሮግራሙ ላይ እንዲሳተፉ ወኔያቸው ከአሁኔው እየጫርን እየጫርን ስነ ልቦናቸው ላይ ካልወቀርን ነገ ምን እንሆናለን? ስለዚህ ጥያቄው ይሄ ነው እና ለዚህ መልስ የሚሆነው ቀን እንዲህ ያለ በዓላት ነው። እንደውም በመላ ሀገሪቱ ባሉ አደባባዮች ላይ እንዲከበር እንግዲህ መንግስት የራሱን የቤት ስራዎች መስራት አለበት። በተለይ የቱሪስት መስህብ እንዲሆን የአድዋ 1888ን ሶሎዳ ተራራ ስር የትግራይ ክልላዊ መንግስት አንድ መሰባሰቢያ እንዲሆን ስራ እንሰራለን ብሏል፣ ሰምቻለሁ። የባህልና ቱሪዝሙ መግለጫ ሲሰጥ ሰምቻለሁ። እዛ ድረስ ሄዶ ጭምር እንዲከበር የማስደረጉን ጉዳይ እንግዲህ እነ ያሬድ ሹመቴ ጀምረውልናል። በአድዋ ተጓዦች በጣም እናመሰግናቸዋለን። በጣም የተነቃቃና ደስ የሚል ስሜት ነበረን። ላለፉት 3 ዓመታት ግን ትንሽ መቀዛቀዝ አለ። ግልጽ ነው፣ ሁላችንም የምናውቀው ነው። ገመድ መጓተት ተጀምሮበታል በአድዋ እና አሁን ደግሞ ይባስ ተብሎ በመግቢያና መግቢያ ብቻ ነው። እርግጥ ነው የሚጮሁ ሰዎች አሉ። የዛሬ 3 ዓመት ትንሽ ችግር ነበረ፣ ሰውም አልፏል። ይሄ ስህተት ነው። አድዋ የአርበኞችን የጀግኖች አባቶቻችንን የድል ስንቅ ለማክበር ሄደን ሌሎች መልእክቶች የምናስተላልፍበትም መሆን የለበትም። ለእኛ አትነግረንም ልትሉ ትችላላችሁ፣ ምናልባት ይህን ቪዲዮ የምትመለከቱ። ጉዳዩ ግን ይህ አይደለም። በቃ ያሰባሰበንን የአባቶቻችንን የድል ስንቅ በጋራ ሆነን ማክበር ነው። ደግሞ ያው እርግጥ ነው መንግስትም የመቃወሚያና ሀሳብ መግለጫ አውድ አልከፈተም እንዲህ መሰባሰቢያ ልንል ብንችል ይኸው ማህበራዊ ሚዲያ አለ። በዛ ላይ መንግስትን የምንወቅስበትን ወቀሳ ማከናወን እንችላለን። በዓል ማክበር ነው። የአባቶቻችንን የጀግንነት የድል ታሪክ መዘከር ነው። እሱና እሱ ብቻ ነው መከበር ያለበት። ስፍራ መምረጥ አለብን። በዚህ እኛም ሂሳችንን እንሰጣለን። የሆነ ሆኖ ግን እያለ እያለ ከሮ አሁን እንግዲህ የመንግስት አካላት ብቻ፣ በእርግጥ ደስ ብሎናል። የፖሊስ ሰራዊቱ፣ የመከላከያ ሰራዊቱ፣ የከተማ አስተዳደር ውስጥ ያሉ ታዋቂ ሰዎች ትናንትና አባከና የማይሉትን በዓል ቁጭ ብለው በሲምፖዚየም በምክክር ይህን የአድዋ ድል መሰባሰቢያ አንደኛው ደግሞ የመስፈንጠሪያ spring board ኣችን እናድርግ ጭምር እየተባለ መከበሩ በጣም ደስ የሚል ነው። እኛም ደግሞ እንፈልጋለን ከክልል ኦሮሚያ የምንመጣ እዛ አዲስ አበባ ቢርቢርሳ ጎሮ ላይ ማክበር እንፈልጋለን። እባካችሁ የሚቀጥለው ዓመት በተለየ እዩልን። እንኳን አደረሳችሁ። አድዋ የሰው ልጆች ሁሉ የነጻነት ቀንዲል ሆኖ ከፍ ብሎ የበራ፣ ነጋሪቱ በኢትዮጵያ ሰማይ ስር አድዋ ላይ የተጎሰመ፣ የሰው ልጆች ሁሉ እኩል ናቸው የሚለውን፣ ፍጥረተ ጥንተ ፍጥረታቸውን አልጨረሱም የሚለውን የልኩፉን ዳርዊንን እይታ ወይም ደግሞ ideology የናደ ነው። የሰው ልጆች ሁሉ እኩል ናቸውን በኢትዮጵያውያን የደም ነጠብጣብ እና የአጥንት ክስካሽ የተጻፈ ነው አድዋ። ስለዚህ አድዋ በጣም ውድ ነው፣ እናከብረዋለን። በቀጣይነትም እንግዲህ ደመቅ ያለ ለማድረግ ከአሁኔው እንጥራለን። ዘንድሮ እንደውም እኔ መግቢያ ካርድ ሁላ ፍለጋ ሄጄ ነበር። በአጋጣሚ እሱም አልተሳካልኝም እንጂ የሚቀጥለው ዓመት ደግሞ የበለጠ ደመቅ ብሎ በስፍራችን በአካባቢያችን እንዲከበር እናደርጋለን። ለወትሮ እኛ ላለፉት 8 ዓመታት ዋንጫውን እያዘጋጀን እየሄድን ነው። ዘጠነኛው ዙር ዘንድሮ ነው። ዘጠነኛው ዙር ደግሞ በተለየ ሁኔታ ዋንጫ አዘጋጅተን እንሄዳለን። መጽሐፍ እንሸልማለን። ልጆች ታሪካቸውን እንዲያውቁ እናደርጋለን። አመሰግናለሁ ስለተከታተላችሁኝ።
መልካም በዓል፣ እንኳን አደረሳችሁ። እኔ ጌቱ በቀለ በዳዳ ከአለም ጋር።